ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ የምስራቅ ጎጃምና የአርሲ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማ፣ የጌዲዮ፣ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ሚኒስትሮች፣ ከፍተኛ የመንግስት ባለስልጣናት፣ በተለያየ ደረጃ ላይ የምትገኙ የሃይማኖት መሪዎች፣ መላው የክርስትና እምነት ተከታዮች፣ ከሁሉ አስቀድሜ እንኳን ለዘንድሮው የጥምቀት በዓል በሰላም አደረሰን አደረሳችሁ ለማለት እፈልጋለሁ። በዚህ ታላቅ በዓል ላይ ተገኝቼ በባህልና ስፖርት ሚኒስቴር ስም መልእክት እንዳስተላልፍ ለተሰጠኝ እድል ማመስገን እፈልጋለሁ። ክቡራትና ክቡራን፣ ኢትዮጵያ የተለያዩ ብሔር ብሔረሰቦች ረጅም ዘመናትን ያስቆጠሩ የተደራጁ ሃይማኖቶችና የዳበሩ ባህላዊ እሴቶች ያሏት አገር ናት። እነዚህ ሃይማኖታዊ ተቋማትና ባህላዊ እሴቶች በውስጧ የሚገኙ የማህበረሰብ ክፍሎችን አስተሳስሯቸው ለዘመናት በሰላም አብረው እንዲኖሩ በማድረግ ረገድ ታላቅ ሚና የተጫወቱ ናቸው። ታሪክን ወደ ኋላ መለስ ብለን ስንመለከት ረጅም ዘመናት ያስቆጠሩ ሃይማኖታዊና ባህላዊ እሴቶቻችን ሰዎች እርስ በርስ እንዲከባበሩ፣ አንዱ ለሌላው የሃይማኖታዊና ባህላዊ እሴቶች እውቅና ሰጥቶ በመቻቻል አብረው በመኖር እስከ ዛሬ ድረስ ለሌሎች አገሮች አርአያ ሆነዋል። በማንኛውም ሃይማኖት ውስጥ ባህላዊ እሴቶች አሉ። በኢትዮጵያም የተለያዩ የማህበረሰብ አባላት የትኛውንም ሃይማኖት ቢከተሉ ስነ ልቦናቸው፣ የጸሎት ዘይቤያቸው፣ ዝማሪያቸውና ዜማዎቹ፣ የሙዚቃ መሳሪያዎቹ፣ ውዝዋዜው፣ አለባበሳቸው የመሳሰሉት የተወለዱበት ማህበረሰብ ማህበል የሚያንጸባርቁ ናቸው። በተለያዩ ቋንቋዎች የተጻፉ የሃይማኖት ቅዱሳን መጻሕፍት በቀላሉ መረዳት እንዲቻላቸው ወደ ራሳቸው ቋንቋ ተርጉመው ያስተምራሉ፣ ያሰራጫሉ። ከራሳቸው የዕለት ተዕለት ኑሮ ጋር አዋሂደው ይኖሩበታል፣ ይመላለሱበታል። ስለዚህ የአንድ ሕዝብ ባህልና ሃይማኖት የተሳሰሩ ናቸው። ባህላዊ እሴቶቻችን የሰላምና የፍቅር ምልክቶች ከመሆናቸው የተነሳ የበዓላት ታዳሚዎች አሁን እያየን ባለው መልኩ በውብ ባህላዊ አልባሳት ተውበው የሰላምና የፍቅር መልእክቶቻቸውን አጋጣሚውን ተጠቅመው ለሚመለከታቸውና ለሚሰሟቸው ሁሉ ያስተላልፋሉ። ሃይማኖት በዚህች አገር መሰረታዊ የልዩነት ምክንያት ሆኖ አያውቅም። አንዱ የሌላውን አክብሮና የደስታውን ተካፋይ እንዲሆን በክብር ተጋብዞ በዓላቱ ደምቀው እንዲያልፉ ይደረጋል። በዚህም ብዙ ሆነን አንድ፣ አንድ ሆነን እንደ ብዙ አምሮብን እንድንኖርና የተለዩ ውበትና ክብር እንዲኖረን አድርጎናል። ይህንን ሁኔታ በውል ያጤነው የዓለም የሳይንስ የትምህርትና የባህል ድርጅት ዩኔስኮም የጥምቀት ባህልን ጨምሮ የኦሮሞ ገዳ ስርዓትን፣ ፍቼ ጨምበላላንና የመስቀል ደመራ በዓልን በዓለም የሰው ልጆች ወካይ ቅርስ ሆነው እንዲመዘገቡ አድርጓል። ይህ ጅምር ስኬት ያልተበረዘና ያልተከለሰ ቱባ ባህል ያላት አገራችን ሌሎች ባህላዊ እሴቶቿን በተመሳሳይ መልኩ ዓለም አቀፍ እውቅና እንዲኖራቸው በሚመለከታቸው አገራዊ ተቋሞች በኩል በርትታ እየሰራች ትገኛለች። የባህል እምርታ ይሁን እንዲሆን በሚደረገው ጥረትም እንደ አገር ወደፊት ተመሳሳይ ስኬት እንደምናስመዘግብ እምነታችን ነን።
ክቡራትና ክቡራን፣ እዚህ ላላችሁ ታዳሚዎችም ሆነ በሚዲያ ለምትከታተሉ ወገኖቻችን የምናስተላልፈው መልእክት እጅግ የሚያኮራ ባህላዊ ሀብት ያለን በመሆኑ እነዚህን ሃይማኖታዊና ባህላዊ ሀብቶቻችንን ለበጎ ነገር እንጠቀምባቸው የሚል ነው። በኢትዮጵያ ሃይማኖት ከፖለቲካና ከመንግስት መዋቅር አደረጃጀት ነፃና ገለልተኛ አካል ናቸው። የሃይማኖት ተቋማትም ከፖለቲካ ወገንተኝነት ነፃ ሆነው ምዕመናንን ማገልገል ይጠበቅባቸዋል። በኢትዮጵያ የእምነት ነፃነት በሕግ ተደንግጓል። የሃይማኖት እኩልነትም እንደዚሁ በሕግ ተደንግጓል። መንግስትም ለሃይማኖት ተቋማቱ እኩል እውቅና ይሰጣል። ባህላዊ እሴቶቻችን ፖለቲከኞች በበዓላት ቀንና በመንፈሳዊ ስፍራዎች ፖለቲካን አያራምዱን፣ ጦርነትን አይሰብኩም። ታሪክ እንደሚያስተምረን አገራችን በተለያዩ ጊዜያት ከውስጥም ሆነ ከውጭ ሲያጋጥሟት ሕዝቦቿ ለእነዚህ ችግሮች መፍትሄ የሚሆኑ ልዩ ልዩ ባህላዊና ሃይማኖታዊ ክንዋኔዎችን በመፈጸምና ችግሮችን በመፍታት አገር እንደ አገር እንድትቀጥል፣ በሕዝቦች መካከል ሰላምና እርቅ እንዲኖር ማድረግ ቁልፍ ሚና ተጫውተዋል።
ሞባይል የምታነሱ ወደኋላ ሁኑልን። ወደኋላ ሁኑ። ካሜራዎች ያሉበት ቦታ ላይ ሂዱ።
ይህ ትውፊት ዛሬም ይበልጥ ተጠናክሮ መቀጠል አለበት የሚል እምነት አለን። የሃይማኖት አባቶች ወጣቱን በመልካም ስነ ምግባር በማነጽ ምክራቸውን፣ አስተምሯቸውን ወጣቶችም ከምንጊዜውም የበለጠ ይህንን ተቀብለው አጠናክረው መቀጠል ይኖርባቸዋል። አባቶችም አስተምሮቱን ለመስጠት የሞራል ኃላፊነት አለባቸው። የአገር ሽማግሌዎችም የሰላምና የፍቅር አምባሳደሮች በመሆን በትውልዱ ልቦና የፍቅርና የሰላም ዘር እንዲዘራና በቅሎም ፍሬ እንዲያፈራ ጥረት ማድረግ ይጠበቅባቸዋል። ለሰላምና ለእኩልነት፣ ለወንድማማችነት አዎንታዊ ሚና ያላቸው ባህላዊ የግጭት አፈታት ዘዴ፣ ምክክር፣ የሰላምና የእርቅ ክንዋኔዎች በሁሉም የሀገራችን ክፍሎች ተጠናክረው እንዲቀጥሉ ጥሪዬን ማስተላለፍ እፈልጋለሁ። የነገ ሀገር ተረካቢ ወጣቶች የምትማሩትን ትምህርት ለበጎ ተግባር የምታውሉ መሆን አለበት። ይህንን የምልነው ይህንን ማድረግ በፈጣሪም በሰው ዘንድም የተቀደሰ ዓላማና ተግባር በመሆኑ ነው። ስለዚህ አሁን ያለን ሰዎች ታሪክ ተናጋሪ ብቻ ሳንሆን ታሪክ ሰሪዎች በመሆን አገራችንን ወደ ተሻለ እድገትና ሰላም ጎዳና በመውሰድ ወቅት የሚጠበቅብን ወሳኝ ጊዜ ላይ ነውና በጋራ እንስራ፣ በጋራ እንቁም እላለሁ። በመጨረሻም አገራችን በአሁኑ ወቅት በተለያዩ ምክንያቶች በርካታ ጫናዎች የደረሱባት በመሆኑ በዚህም የተነሳ ጉዳት ለደረሰባቸው ወገኖች በደስታችን መካከል እነርሱን በማሰብ በችግራቸው ሁሉ ከጎናቸው በመሆን ከአያት ቅድመ አያቶቻችን የወረስነውን አኩሪ ባህላዊ እሴት መሰረት ድጋፍ እንድናደርግላቸው በዚህ አጋጣሚ አደራ ለማለት እፈልጋለሁ። ስላዳመጣችሁኝ አመሰግናለሁ።